ኢኮኖሚያዊ ጣጣና የኑሮ ውድነት ከ10 ዓመት በፊት የአረብ አብዮትን አቀጣጥሏል። ክንደ ብርቱ መሪዎችን ለስደትና ለእስር ቤትም ዳርጓል። በኢትዮጵያ የኑሮ ውድነት አብዮትን ያዋለደ ክስተት የሆነበትን አጋጣሚም ታሪክ መዝግቦታል። በ1966 የካቲት ላይ በ1 ሊትር ነዳጅ ላይ 10 ሳንቲም ተጨመረብን ያሉ የታክሲ ሹፌሮች ያካሄዱት ተቃውሞም ከሌሎች ማህበራዊ ኃይሎች ጋር ተጣምሮ የ44 ዓመት የንግስና ዙፋኑ እንዲገረሰስ አድርጓል። ዘንድሮ ግን በ1 ሊትር ከ6 ብር በላይ ዋጋ የተጨመረበት የአዲስ አበባ የታክሲ ሹፌርና ባለመኪና የኑሮ ውድነት ባገጠጠ ጥርሱ እየጋጠው "No more" የሚል ፖለቲካዊ sticker ለጥፎ ለመንግስት ያለውን አጋርነት እያሳየ ነው። መንግስት ደግሞ ኑሮ ተወደደብኝ ያለውን ህዝብ መውለድ አቁም የሚል ምላሽ ሰጥቶታል።
የአወላለድ ስርዓታችንን ትንሽ ያዝ ማድረግ ካልተቻለ ፍላጎት እየጨመረ ስለሚሄድ በከፍተኛ ደረጃ አስቸጋሪ ይሆናል። ወሊድ መቆጣጠር ማለት በብዙ መንገድ ስለሆነ በሚመቻችሁ መንገድ መቆጣጠር ይቻላል።
ይህ ንግግር አዳም ስሚዝን እስከ መቃብር ተከትሎ በሳቅ የሚያፈርስ፣ ጆሴፍ ስቲግሊዝን የሚያንከተክት፣ በዓለም የኢኮኖሚክስ theory ውስጥ ታይቶም ተሰምቶም የማይታወቅ አተያይ ነው። ሰው ሲወለድ ሆድ ብቻ ይዞ እንደማይመጣ፣ እጅና እግሩም ለስራ እንደሚሆኑ፣ ሳይንቲስትና ኢንጂነሮች፣ ኢኖቬተሮችና ስራ ፈጣሪዎችም እንደሚወለዱ የሚያውቁት ኢኮኖሚስቶች መዋለድን ማስቆም የአቅርቦትና ፍላጎት አለመጣጣምን የሚያረቅ ሀልዮት ነው ብለው አያውቁም። የኢትዮጵያው ጠቅላይ ሚኒስትር ግን መዋለድን መቀነስ የዋጋ ግሽበትን የሚያስተካክል መላ ነው ብለውታል። እንዲህ ያሉ ፖለቲካዊ ኮሜዲዎችን የሚሰማው የኢትዮጵያ ሕዝብ ግን የዋጋ ንረት ያጎበጠው፣ ችግርና ችጋር ያገረጣው ሆኖ ቀጥሏል። በአዲስ አበባ ብዙ ተወርቶለት የከተማ ባለአነስተኛ ገቢ ዜጋ ደጅ የሚጠናለት የሸገር ዳቦም የዱቄት ዋጋ ተወደደ ብሎ ከተዘጋ ወደ ሁለተኛው ወሩ ተቃርቧል። በልቶ ለማደር የሚቸገሩ ሚሊዮኖች በሚኖሩባት በዚች ከተማ ውድ መንግስታዊ ድግሶች፣ የሸራተን አዳራሾች፣ የሸገር መናፈሻን አደባባዮች፣ የቤተ መንግስት በረንዳዎችን አድምቀው ቀጥሏል። መንግስታዊ ፕሮጀክት ተብለው በአዲስ አበባ ከተማ ብቻ ከ10 ቢሊዮን ብር በላይ የወጣባቸው ግንባታዎች የከተማ ስራ አጥነትን ምንም ሳይቀንሱ የከንቲባዋን ቢሮ በቢሊዮን ብሮች ያድሳሉ። በትንሹ በአራት ክልሎች በተለይም በሶማሌ በ40 ዓመታት ውስጥ ታይቶ የማይታወቅ ድርቅ ተከስቷል በሚባልበት ሀገር የክልል ርዕሰ መስተዳድሮች ግን ታይቶ በማይታወቅ ሁኔታ በግል ጀቶች የሚምነሸነሹባት ሀገር ሆናለች። ይህ የሚሆነው ደግሞ ሀገሪቱ አስርተ ዓመታትን ሰርታ ያበለጸገችው አየር መንገድ ምቾት አይሰጥም ተብሎ ነው። ለአሰስ ለገሰሱ ረብጣ ገንዘብ የሚፈስባት ሀገር የስንዴ ዱቄትና ነዳጅ ግን ድጎማ ይቀነሳል። ከአጠቃላይ ጥቅል ምርት የግማሽ የሚደርሰው ብድር ነው ብሎ የሚተርክ መንግስት የሚመራት ኢትዮጵያ የባለስልጣን ጠባቂ ወታደሮቿን በውጭ ምንዛሬ በውጭ ሀገር የምታሰለጥን መሆኗም ሌላ ተቃርኖ ነው። በኦሮሚያ ክልል የተከሰተውና እንስሳትን እያረገፈ ህዝብንም እየቀጠፈ ያለውን ድርቅ ያስተዋለ አንድ አስተያየት ሰጭም ኦቦ ሽመልስ አብዲሳ በትዊተር ጽሁፋቸው ሞላ ተትረፈረፈ እያሉ የሚጽፉለት ስንዴ በዚህ በድርቅ ወቅት የት ጠፋ ሲል ይጠይቃል። የዋጋ ንረት የኢትዮጵያ ኢኮኖሚ አደጋ ከሆነ ከረመ። እንኳን ወደ አንድ አሃዝ ሊወርድ ከ35 እና 34% አልወርድም ካለም ቆየ። ከዚህ ውስጥ የምግቡ ዋጋ ንረት ተለይቶ ሲታይ 40 በመቶን አልፎታል። ብልጽግና መራሹ መንግስትም መስከረም ወር ላይ ይህንኑ የዋጋ ንረት ያረጋጋልኛል ብሎ ያወጣቸው የማክሮ ኢኮኖሚ ፖሊሲዎችም እዚህ ግባ የሚባል ለህዝብ ኑሮ ትንፋሽ የሚሰጥ መፍትሄን አላመጡም። የነ ጤፍና ዘይት ዋጋ ከመደበኛ የህዝብ የምግብ ግብዓትነት ወደ ሀብት መለኪያነት ስለመሸጋገራቸው ተንታኝ አያስፈልገውም። ለመሆኑ የሀገሪቱ የአሁኑ ኢኮኖሚ መከራ እንዴት ጀመረ ብሎ መጠየቅም ያዋጣል። ዛሬ ላይ ከጠቅላይ ሚኒስትሩ ጀምሮ ሁሉም የፌዴራልና የክልል ባለስልጣናት የሰሜኑን ጦርነት ተከትሎ የኢትዮጵያ መንግስት በምዕራባውያን ትችት ሲበዛበት አንዴ "No more" ሌላ ጊዜ ደግሞ ኢትዮጵያ ተላላኪ መንግስት የላትም እያሉ ማምታታት ሳይጀምሩ በፊት የብልጽግና መንግስት ዛሬ የሚተቻቸው ምዕራባውያን ሀገራትና ተቋማት ደጅ ጠኚ፣ እነርሱም የለውጡ መስካሪና እማኝ አድርጎ ሲወስድ ነበር። የሀገራትን የፖሊሲ ነጻነት በመቀማት የኢኮኖሚ ቀውስ የሚያዋልዱ ናቸው እየተባሉ የሚተቹት እነ አይኤምኤፍ እና የዓለም ባንክን የእናት መቀነት ናቸው ሲልም ተደምጦ ነበር።
አይኤምኤፍ ለእኛ እየወሰነ ያለው ሀብት 700% እድገት አለው እስካሁን ከነበረው 700%። አንዳንዶች አሁንም ድሮም ብድር ነበረብን፣ አሁንም ብድር እየጨመራችሁብን ነው የሚሉ ሰዎች አሉ። ከ IMF እና ከ World Bank መበደር ከእናት እንደመበደር ነው። እሱ ብድር አይደለም።
አይኤምኤፍን እናቴ፣ የዓለም ባንክን መቀነቴ ሲል የነበረ መንግስት ነው። እንግዲህ የምሰጥህን ብድርና እርዳታ ለጦርነት ልታውለው ነውና አንተባበርህም ሲሉት ኢምፔሪያሊስቶች የሚል ሙዚቃ የከፈተባቸው። የኢኮኖሚ ስርዓቱ የሀገሪቱ ዋና ወጥመድ የሆነውን የዋጋ ንረትን ትቶ የቅንጦት መንገድ ተልሞም የህዝብ ኑሮ ማክበድም የጀመረውም ያኔ ነው። የነገሩ መነሻ በ2011 ማለቂያና 2012 ዓ.ም. መጀመሪያ ነበር። ያኔ የኢትዮጵያ መንግስት ከነ ዓለም ባንክና አይኤምኤፍ እንደዚሁም ሌሎች ተቋማት እስከ 10 ቢሊዮን የአሜሪካን ዶላር ቃል ተገብቶለት፣ ለዚህም በምላሹ አፍሪካውያን ሀገራትን በ90ዎቹ ያሰቃዩት የመዋቅራዊ ማሻሻያ የኢኮኖሚ ፖሊሲዎችን ሊተገብር፣ የታላቁ የኢትዮጵያ ህዳሴ ግድብ ውሃ አያያዝ ላይም አሜሪካና ዓለም ባንክን አስገብቶ ሊደራደር ተስማማም። ሪካርዶ ሁስማን የሚባል የደቡብ አሜሪካ ሀገራትን ኢኮኖሚ በማማከርና በማመሰቃቀል የሚታወቅ አሜሪካዊ ኢኮኖሚስትም የኢትዮጵያን ኢኮኖሚ በምዕራባውያን መንገድ እንዲቃኘው በእነዚሁ መንግስት እናትዬ በሚላቸው አሜሪካ ሰራሽ ተቋማት ተላከም። ለዚህ ስራውም 80 ሚሊዮን ዶላር ከዩኤስኤድ ተበጅቶለት እንደነበር ተሰምቷል። የአገሩን በሬ በአገሩ ሰርዶ እንዲሉ አብረውት ወደ አዲስ አበባ እንዲገቡም በትውልድና በዜግነት ኢትዮጵያዊ ሆነው በእነዚሁ በዓለም ባንክና በዓለም አቀፉ የገንዘብ ተቋም ውስጥ የሚሰሩ ሰዎች ተመደቡለት። ጠባዩን ያወቁ ሰዎች ግን ካንተ ጋር የኢትዮጵያን የኢኮኖሚ ፖሊሲ አንቀርጽም ያሉት ነበሩ። ይህንንም አልታዘዝም ያሉ ሰዎች ላይ ግን የጠቅላይ ሚኒስትሩ ጽህፈት ቤት ሰይፍ እንደተመዘዘባቸው ሲወራ ሰነበተም። የሪካርዶ ሁስማን የመጀመሪያ ስራውም በኢትዮጵያ የሚተገበረው የምዕራባውያን የኢኮኖሚ ፖሊሲ ይሁን እንጂ ነገሩን ኢትዮጵያዊ ለማስመሰል መጣር ነበር። በዚህ ጥረት ውስጥ ነው ሀገር በቀል ኢኮኖሚ ፖሊሲ ማሻሻያ የምትለው ስም ብቅ ያለችው። የህዝብ ኩባንያዎች መሸጥና የሀገሪቱን ገንዘብ ማርከስ የሚሉት ፖሊሲዎች ሌሎች ሀገራት ሲተገብሩት ውጤቱ ጥሩ ስላልነበረም ከዛ በተወሰደ ትምህርት የፖሊሲ ማሻሻያው ሀገር በቀል የሚል ዳቦ ስም ወጣለት። ፖሊሲው ተግባራዊ ከሆነበት 2012 ዓ.ም መግቢያ አንስቶም እስካሁን የኢትዮጵያ ብር ከአሜሪካ ዶላር አንጻር በ78% ተዳክሟል። የውጭ ንግድን ማሳደግ የሚለው አየር ላይ ተንሳፋፊ ምክንያት ለዚህ ፖሊሲ መነሻም ሆኗል። ለኢትዮጵያ አይነት ወደ ውጭ የሚልኩት ምርት ውስንና ተወዳዳሪ ያልሆኑ ሀገራት መገበያያን ከሌሎች ሀገራት ገንዘብ አንጻር ማዳከም ትርፉ የዋጋ ንረትም ሆነ። በሌሎች የአፍሪካ ሀገራትም የታየው የሆነው ላኪዎች ለላኩት ምርት በኢትዮጵያ ብር የሚከፈላቸው ገንዘብ ሲያድግ ምርት ለመላክ ይበረታታሉ የሚል እሳቤ ቢኖረውም 80% የሚሆነውን የምትጠቀመውን ምርት ከውጭ ለምታስገባ ሀገር ትርፉ የዋጋ ንረት ከመሆኑ ውጭ ሌላ አልተገኘበትም። ከ40% ቤት ላላለፈው የኢትዮጵያ የዋጋ ንረት አንዱ መነሻም የብር የመግዛት አቅም መዳከሙ ነው። እነ ቻይና ብዙ ስለሚያመርቱ ከሚገዙትም የሚሸጡት ስለሚበልጥ ገንዘብን ማርከስ የሚለውን ነገር እንደ አንድ ኢኮኖሚ ማስዋቢያ ከዚህ ቀደም ሲጠቀሙበት ይታይ ነበር። የኢትዮጵያዎቹ ደግሞ የሚዋብ ቁመና ለሌለው ኢኮኖሚ ማስጌጫውን ብቻ አንጠልጥሎ እንዲቀር ወሰኑበት። ያኔ እናትዬ የተባለላቸው ተቋማት ከኢትዮጵያ መንግስት ጋር ሆነው የኢትዮጵያ ኢኮኖሚን ለማድቀቅ እናትዬ የሚል ሙዚቃ ከፍተው ሀገር በቀል የኢኮኖሚ ማሻሻያ በሚሉበት ሰሞን ጉዳዩ ያሳሰባቸው ሀገር ወዳድ ኢትዮጵያውያን ከፊት ለፊታችሁ እንደ ሪካርዶ ሆስማን ያሉ ፈረንጆችን አስቀምጣችሁማ ሀገር በቀል አትበሉን የሚል ትችት ሰንዝረው ነበር። እንደ ፕሮፌሰር አለማየሁ ገዳ አይነት ኢኮኖሚስቶች ይህ ነገር ሀገር በቀል የኢኮኖሚ ፖሊሲ ማሻሻያ ነው ወይንስ የዋሽንግተን ስምምነት ውጤት በሚል ዘለግ ባለ ጽሁፍ ተቃውሞ አሰምተውም ነበር። የኢትዮጵያ ችግር የምርት ነው ወይንስ የገንዘብ ምንዛሬ ተመን በሚል ጥያቄ ያነሱም አልጠፉም። ከሀገሩ ልጆች ይልቅ እናቶች የሚላቸውን ተቋማትን ያመነው መንግስትም ጆሮ ዳባ ልበስ አለም። ኑሮም ጆሮን የሚያጮህ ሆኖ ተወደደም። እስካሁኗ ደቂቃ ድረስም የኢትዮጵያ ብር እየረከሰም በኢትዮጵያ መኖር ደግሞ እየተወደደ ቀጠለም።
ኢትዮጵያም የመገበያያ ገንዘቧ ስለተዳከመ ያደገ የወጭ ንግድ ገቢ የለም። በታሪክ ትልቁ ነው የተባለለት የባለፈው ዓመት 3.6 ቢሊዮን የአሜሪካ ዶላር ገቢ ወርቅ ላይ በተፈጠረ የዓለም አቀፍ የዋጋ እድገት እንጂም በተለየ ተአምር የመጣም አልነበረም። የሚገርመው ኢትዮጵያ የራሷን ፖሊሲና ሉዓላዊነት ለምዕራባውያን ስትል ገብራ አልጨረሰችምናም የህዳሴው ግድብ ለዚሁ ተግባር አዋለችው። የዓለም ባንክና የአሜሪካ ግምጃ ቤት ረብጣ ዶላሮችን ጠረጴዛቸው ላይ አስቀምጠው እኛ ባልነው መንገድ ከግብጽ ጋር ችግርህን ፍታ አሉ። የኢትዮጵያ መንግስትም ለኢትዮጵያ ቅን አስበው የማያውቁትን እነዚህን ተቋማትን አስገብቶ መደራደሩን ቀጠለ። ያለምንም ሀፍረት በፓርላማው ፊትም ቀርቦም ይህንን የግድብ ጉዳይ ቶሎ ከጨረሳችሁ ብድርና እርዳታ እንሰጣችኋለን እያሉን ነው በማለት ተናገረ። ይሁን እንጂ ኢትዮጵያውያን ባደረጉት ርብርብ በዋሽንግተን ሲካሄድ የነበረው የአሜሪካ መራሹ ድርድር ተቋረጠም። በዚህም ሳቢያ ቃል የገባንልህን አልፈጸምክም ያሉት የዶናልድ ትራምፕ መንግስትና እና ዓለም ባንክ እርዳታና ብድርን ከለከሉ። በዚህም የሀገሪቱ ኑሮ ጉሮሮ የሚያንቅ ሆነም። አስገራሚው ነገር የኢትዮጵያ መንግስት በተፈጠሩ ጦርነትና በቃል አባይነቱ ምክንያት ቃል የተገባለትን ገንዘብ ሳያገኝ ዛሬም የነ አይኤምኤፍን የኢኮኖሚ ፖሊሲ እየፈጸመ መቀጠሉ ነው። የዓለም ባንክና አይኤምኤፍ የላካቸው ኢትዮጵያውያንና ትውልደ ኢትዮጵያውያን የኢኮኖሚ ባለሙያዎች በየመስሪያ ቤቱ ገብተው አሁንም ያንኑ ተልዕኳቸውን እየፈጸሙ መሆናቸውን የመንግስት ምንጮች ይገልጻሉ። እናም እነዚህ ሙያተኞች በዚህ ድሃ ሀገር መንግስት ኢንቨስትመንት ላይ መስራቱ ነውር ነው እያሉ በየመድረኩ ሲኮንኑ መስማት የተለመደ ሆኗል። እንዲህ ያለውን አሰራር ደግሞ እነ ዓለም ባንክና አሜሪካ የተካኑበት ነው። እነ አሜሪካ እንደ ቺሊ ያሉ ሀገራትን በኢኮኖሚ ቀውስ ውስጥ ለመክተት ቺሊያውያን ዜጎች በቺካጎና መሰል ዩኒቨርሲቲዎች በነ ፍሪድማን ፍልስፍና አጥምቀው ነው። ለዚህም ነበር Chicago Boys ላቲን አሜሪካን በጠበጧት የተባለው። ኢትዮጵያ ውስጥም ብዙ Chicago Boys ስለመኖራቸው ብሔራዊ ባንክና ገንዘብ ሚኒስቴር ተሰግስገው የነበሩ አማካሪዎችን ማየት በቂ ነው። መንግስት በጦርነት ውስጥ ሆኜም ኢኮኖሚው ቀውስ ውስጥ አለመግባቱ አስገርሞኛል ሲል ባሳለፍነው ማክሰኞ በፓርላማ ፊት ተናግሯል። ከዚህ በላይ ምን እንዲሆን ጠብቀህ ነበር የሚል ጥያቄ ላላቸው ደግሞ ኑሮ በተወደደበት ሀገር ስጋ ቤቶቻችን ቅዳሜና እሁድ ሙሉ ሆነው ይታያሉ ሲልም ሲናገር ተደምጧል። ከአንድ ዓመት በላይ በጦርነት ውስጥ ያለው መንግስት ትልቁ ኢንቨስትመንቱም ሆነ የሰው ኃይል ያሰማራበት የስራ መስክ ጦርነትና ውትድርና ሆኗል። ግዙፍ ፕሮጀክቶችን መገንባቱን ትቶ ለዜጎች የስራ ዕድል የሚፈጥሩ ካፒታል ኢንቨስትመንቶችን አቁሞም መሳሪያ ሲሸምትና ወታደር ሲያስታጥቅና ሲያለብስ ከርሟል። ይህም የሀገሪቱን የውጭ ምንዛሬ ጥሪት ያራቆተ፣ የኑሮ ውድነትን ደግሞ የማይቀመስ ያደረገ ሆኗል። ሀገሪቱ ለ16 ወራት ጦርነት ውስጥ ሆና ባለችበት ወቅት የጦርነት ኢኮኖሚ እንዴት ይመራል ብሎ ሰከን ብሎ ከመምከር ይልቅ ተመልሰው ሊገኙ የማይችሉ እድሎችን የማሳጣቱ ነገር ቆሟል ማለት አይቻልም። ጦርነቱ በትግራይ፣ በአማራና በአፋር ክልሎች ያደረሰውን ከፍተኛ ኢኮኖሚያዊ ጥፋት ከዚህ እንዳይበልጥ ሰላማዊ መንገዶችን መፈለጉ አንድ ነገር ቢሆንም ስለ ኢትዮ ቴሌኮም ከፊል ሽያጭ ወሬ እንኳን በዚህ ሰዓት መቆም አልቻለም። ሀገራት ሰላማዊ ሁኔታ ውስጥ ሳይሆኑ የሚሸጡት ንብረት ዋጋው እንደሚረክስ የምስራቅ አውሮፓም ሆነ የላቲን ታሪክ ይነግረናል። ከሰሞኑ የኢትዮ ቴሌኮም ሀብት 85 ቢሊዮን ብር ነው በሚል ገንዘብ ሚኒስቴርን በሚያውቀው የወጣው ጥናት አነጋጋሪ የሆነውም ለዚሁ ነው። የኩባንያው ዋጋ እንዲህ ማሳነስ የተፈለገው ከፊሉ ሲሸጥ እንዲረክስ ሲሆን እንዴ በሚል ጥያቄ ያነሱም አሉ። ምክንያቱም ኢትዮ ቴሌኮም ከ120 በዘለሉ ዓመታት እድሜው ያለው ሀብት 85 ቢሊዮን ብር ከሆነም ከፊሉ ሲሸጥ ኢትዮጵያ ለዚህ አንጡራ ሀብቷ የምታገኘው ገቢ ከ1 ቢሊዮን ዶላር ያነሰ ነው የሚሆነው። በዓመት ከ50 ቢሊዮን ብር በላይ ገቢን የሚሰበስብ ኩባንያ ሀብቱ ይህ ብቻ ሊሆን አይችልም ብለው ተቃውሟቸውን ያሰሙት ግን መንግስት የሰማቸው አይመስልም። ሀገር ሰላም አጥታ ዋና ፕሮጀክቷ ጦርነት በሆነበት ሁኔታም ግርግር ለሌባ ይመቻል እንዲሉ ትልልቅ ኩባንያዎችን በርካሽ ሽጦ ድርሻውን ለማፈስ እያሰፈሰፈ ያለ ባለስልጣን ቢኖር የማይጠበቅ አይደለም። እንኳን እንዲህ ያሉ ኩባንያዎች ይቅርና የፓርቲን ገንዘብ ተከፋፍለው የተቀራመቱ ባለስልጣናት እንዳሉ የነገሩን ራሳቸው የብልጽግና ሹሞች መሆናቸውን ስናስታውስ ጎምዛዛ ስሜት ይሰማናል። ጦርነቱ ኢትዮጵያን ለነሳፋሪኮም አንድ የቴሌኮም ፍቃድ 850 ሚሊዮን ዶላር ብቻ እንድትሸጥ ማድረጉ አይዘነጋም። ይህ ማለት 120 ሚሊዮን ደንበኞች ለ1 ቢሊዮን ዶላር ባልሞላ ገንዘብ ተሽጧል እንደማለት ነው። ለዋጋው ማነስ በሞባይል ገንዘብ ማስተላለፍ በፍቃዱ ውስጥ አለመካተቱ ነው ይባል እንጂም ጉዳዩ የመንግስት ኪስ ባዶ መሆን እንደነበር ግን ግልጽ ነው። 850 ሚሊዮን ዶላሩም ኢትዮጵያ ጦርነት ውስጥ ሆና የመጣ በመሆኑ መዳረሻው ድሮንና ታንክ ተራ ላለመሆኑ ማረጋገጫ የለም። ኢኮኖሚው እንዲህ ያለ ህመም ላይ ሆኖ በነፍስ የድረሱ ቢልም መንግስት ግን ስለ ቤተ መንግስቱ ቆስጣና ሰላጣ፣ ስለ እንጦጦና ኮይሻ የሚጨነቅ ሆኗል። አበቃን። ቸር ያሰማን።